በኢትዮጵያ 26% ሴቶች አካላዊና ወሲባዊ ጥቃት እንደደረሰባቸው የ2016 ሀገራዊ የስነ ሕዝብና ጤና ጥናት መረጃ የሚያመላክት ቢሆንም፣ የጾታዊ ጥቃት የደረሰባቸው ሴቶችና ሕፃናት ይሄ በደል ከተፈጸመባቸው በኋላ ሕክምናም ሆነ ፍትህ ለማግኘት ጎናቸውን የሚያሳርፉበት ማቆያ ስፍራ በቅጡ ባለመኖሩ ለተጨማሪ ችግር እንደሚጋለጡ ይስተዋላል። ታዲያ በአዲስ አበባ ላለፉት 18 ዓመታት ጾታዊ ጥቃት የደረሰባቸው ሴቶች እንዲያገግሙ ሲደረግ የቆየው የሴቶች ማረፊያና ልማት ማህበር አሁን ላይ ለ67 ለሚሆኑ ሴቶች ይህንን አገልግሎት እየሰጠ እንደሚገኝ ተነግሯል። ሰላማዊት ሽፈራ ወደ ማዕከሉ ተጉዛ ተከታዩን ዘገባ አዘጋጅታልናለች።
ሰው ቤት ነበረ የምሰራው። እዛ ሰው ቤት እየሰራው ያለ ካሰሬ ላይ ነበር የደረሰብኝ። በተደጋጋሚ ነበረ በማስፈራራት ነበረ እና ሽጉጥ ምናምን ነበረው ቤት እና በዛ ነበረ የሚያስፈራራኝ። ያንን ነገር አልናገርም፣ ያ ፍራቻ ስለነበረ ማለት ነው። ዝም ነበረ የምለው። ሁለት ሴት ልጆች አሉት። ያው የእነሱን እንኳን አላስተዋለም። ሁለት ሴት ልጆች እያሉት እኔ ላይ ጥቃት ለማድረስ ፖሊስ ጣቢያ የሆነ ቢሮ ሳገኝ ጸጥ ብዬ ገባሁ። የተሳሳትኩ ምንድን ነው ሲሉኝ እንደዚህ እንደዚህ ነው ብዬ ስናገር አንድ ሴት ፖሊስ ነበረች። እሷ በቃ ተቀመጭ ምናምን አለችኝ እና ተቀመጥኩኝ። ወንዶቹ ግን ያው በዛን ሰዓት የሚሳደብም ነበር፣ ፈልገሽ ነው ያደረግሽው የሚልም ነበር። ግን ያንን ነገር እኔን ያንን የነበረኝን ለመናገር ወደኋላ አልገታኝም። ሰው እንደውም በቃ ውጭ ብሎ ሁሉ ያባረረኝ ፖሊስ ነበር። አልወጣም ብዬ ነበር የቆምኩት። ከዛ ምገባበት እንኳን ስላልነበረኝ ነው።
ስራ ሰው ቤት ሰራ ነበርና ሰው ቤት እየሰራው እያለ ከዛ በደሞዝ ተጣላን ከሴትዮዋ ጋር። ከዛ ጨምሪ ስላት አልጨምርም አለችኝና ከዛ ከመሸ ወደ ማደሪያ ፍለጋ ወጣሁ ከመሸ ማለት ነው። ከዛ ስወጣ ነው ሶስት ጎረምሶች ቆሙ ምናምን ብለው አስፋልት ላይ። ከዛ በቃ የሌለ ነገር ነው ያደረጉ፣ ደፈሩኝ ማለት ነው። ከዛ ከደፈሩ በኋላ ስልኬ ምናምን ብር ነበረ ከቦርሳ ወጥተው ከዛ ወሰዱ። ከዛ እንደዛ ካረጉ በኋላ ከዛ እኔ ዛኔ ደም ምናምን በልብሴ ላይ የተንጠባጠበ በቃ ራሴን ስቼ ነበር በድንጋጤ ምናምን። ከዛ ወደዛ ስራ ቦታ መመለስ አልችልም፣ አሁን ቀጥታ ፖሊስ ጣቢያ ሄጄ ማመልከት አለብኝ ምናምን ብዬ በራሴ ዝም ብዬ ብቻዬን እየሄድኩኝ እያወራሁ ማለት ነው። ራሴን እየጠየቅኩኝ ከዛ ሲሄድ ፖሊስ ጣቢያ ሄጄ ሳመለክት ከዛ ፖሊሶቹ የት ቦታ ነው ምናምን ብለው ወደ ቦታው ስንሄድ ቦታውን ታውቂያለሽ ሲሉኝ አዎ አልኳቸው። ከዛ እዛ ቦታ ልጆቹ ታክሲ ጠርተው ነበር ማለት ነው። ከዛ ደውሎ ሲሳፈሩ አገኘናቸው እዛው ቦታ ማለት ነው። ከዛ የመጀመሪያው ልጅ ከኋላ ነበረ፣ ሌሎቹ ውስጥ ነው ያሉት። ከዛ በልብሱ በምናምን ስለየው ይሄ ነው ምናምን ብያቸው ከዛ ያዙ። ከዛ ቀጥታ ወደ ፖሊስ ጣቢያ ሄዱ።
ሁለቱም ባለታሪኮች የአስገድዶ መደፈር ጥቃት ከደረሰባቸው በኋላ ተመልሰው የሚገቡበት ቤት አልነበራቸውም። ተገደው ከመደፈራቸው በተጨማሪ ዛሬ የት ሄጄ አድራለሁ፣ ነገስ ምን ይደርስብኝ ይሆን የሚለውን ጭንቀት ያቀለለላቸው የሴቶች ማረፊያ ልማት ማህበር ወይንም አውሳድ ነው። ይህንን ማህበር ከዛሬ 18 ዓመት በፊት ከስድስት ጓደኞቿ ጋር ሆና የመሰረተችውና አሁን ላይ በብቸኝነት ለ18 ዓመታት እንዲዘልቅ ያደረገችው ማርያም ሙኒር የእነዚህን ሴቶች ጭንቀት ትጋራለች።
እኔ ህግ ባለሙያ ነኝና የህግ ምክር አገልግሎት በህግ ባለሙያ ሴቶች ማህበር በበጎ ፈቃድም ስንሰራ የምናየው በጣም ክፍተት አለ። የህግ ምክር ይሰጣል፣ ግን ወዲያው ሴቱ የሚጠይቁት ሴቶችም ልጃገረዶችም ልጆች የሚጠየቀው የት ልረፍ፣ የት ልሁን፣ ምን ልብላ የሚለው በጣም ትልቁ ጥያቄና መልስ ያላገኘለት ጥያቄ ነው። እና ያንን ክፍተት ለመሙላት ነው እንግዲህ እንዲያርፉ ለጊዜው ፍርድ ቤት ጉዳያቸው ይኖራል ወይም ለጊዜው ከቤት ወጥተዋል ጎዳና ላይ ከሚሆኑ ጥቃት የደረሰባቸው ሴቶችና ህጻናት የሚያርፉበት ቦታ ተብሎ ነው የተጀመረው። በትንሹ ስንጀምር በጣም ስድስት ለስድስት ሰው እንዲህ በስድስት ሰው ተጀመረ።
በቀደመ የስራ ዘመኗ የህግ ባለሙያ በመሆን በዳኝነት ስታገለግል የቆየችው ማርያም ሙኒር የዛሬ 25 ዓመት ገደማ የኢትዮጵያ ህግ ባለሙያ ሴቶች ማህበርን በመመስረት ጾታዊና ሌሎች ጉዳቶች ለደረሰባቸው ሴቶች ነፃ የህግ ድጋፍ ስትሰጥ ቆይታለች። ያኔ የነበረውን የሴቶች ጥቃት ከዛሬ ጋር ስታወዳድርም
እንግዲህ በእጅ ጥናት ሳይኖርሽ ጨመረ ቀነሰ ማለት አይቻልም። ግን በተግባር ደግሞ የምናየው ምንድን ነው? በፊት ቀደም ብሎ ዛሬ እንግዲህ ህግ ባለሙያ ሴቶች ማህበር ወደ 25 ዓመት ሆኖታል ከጀመርን። እዛ ያኔ በነበረበት ጊዜና አሁን ያለውን ስናስተያየው ያኔ ሰው አይወጣም። ጥቃት የደረሰበት በቤተሰብ ታፍኖ ይቀራል፣ ወደ ፖሊስ አይመጣም እና እዛው ሚስጥር ነው ተብሎ ይደበቃል። ሪፖርት የሚያደርግም ሰው የለም።
ከጊዜ በኋላ ግን በህግ ባለሙያ ሴቶች ማህበርም በሚዲያም ሌሎች የሴት ማህበራት ጠቅላላ በጣም ትምህርት ይሰጣል። ትምህርት ቤቶች ላይ ህብረተሰቡ ላይ ትምህርት እየተሰጠ ሲመጣ ህብረተሰቡ የጥቃትን ጉዳት እና ያው በህግም እንደሚያስጠይቅ ማወቅ ሲጀምር ሪፖርት ማድረግ ጀመረ።
ከዛሬ 18 ዓመታት በፊት ለጥቂት ሴቶች ድጋፍ በማድረግ በኪራይ ቤት የተጀመረው ይህ የሴቶች ማረፊያ አሁን ላይ የራሱ ህንፃ በመገንባት ላይ ይገኛል። ዓላማውም አሁን ላይ በውስጡ ካሉ 67 ሴቶች በእጥፍ የሚበልጡ ሴቶችን ለመደገፍ ነው። በዚህ ማዕከል በነበረን ቆይታ ፈቃዳቸውን ሰጥተውን ያነጋገርናቸው ሴቶችም ወደዚህ ማዕከል በመምጣታቸው ህይወት ሌላ ገጽታ እንዳላት ለማየት በቅተናል ነው ያሉን።
ወደፊት ትምህርቴን የመቀጠልና ከበፊትም ከልጅነቴ ተወዛዋዥ የመሆን ህልም ነበረኝ እና እሱ ህልሜ ወደኋላ አያስቀረኝም ብዬ አስባለሁ። ልጅ መውለድ ወደኋላ አይቀርም፣ ጊዜ ሊወስድሽ ይችላል እንጂ ከሀሳብሽ ከህልምሽ ምንም አያስቀርሽም። ምንም ነገር እሱን ህልሜን አሳካለሁ።
ስልጠና ቃጫ ስልጠና አለ፣ የውጭ ስልጠናም አለ። Housekeeping የሚባል የምግብ የምናምን ማለት ነው። እሱ አለ ሁለቱ ስልጠና። እሱን ሰልጥኜ እኔ የራሴን ስራ ወደ ሌላ ችግር እንዳልገባ፣ ወደ አለፈ ችግር ሳልገባ የራሴን ስራ እንድጀምር ነው ወደፊት አላማ።
በሌላ በኩል ደግሞ ለቀድሞዋ የህግ ባለሙያ ማርያም ሙኒር በእርሷ የዳኝነት የስራ ዘመንና በአሁኑ ሰዓት ያለው የሴቶች ጥቃትና የፍርድ ውሳኔው ምን ይመስል እንደሆነ ጠይቀናታል።
ከዚህ የባሰ ነበር በፊት፣ ከዚህም በጣም የባሰ ከ1 ዓመት እስከ 15 ዓመት ነበር እንደዚህ ጣሪያውና ህጉን ራሱን ለማስቀየር በጣም ብዙ ትግል ተደርጓል። በህግ ባለሙያ ሴቶች ማህበር እጅግ በጣም ብዙ ትግል ተደርጓል እና አሁን መነሻው 5 እና ጣሪያው 25 ዓመት የደረሰው። አሁንም አንዳንድ ወንጀሎች በጣም ያሰቅቁሻል። በቃ እንትን በዚህ በትንሽ ቀለል አድርገው ወይም በተወሰነ ዓመት እስራት ሰው ሲቀጣ ይዘገንናል በጣም። ምክንያቱም የሚደርሱት ወንጀሎች በጣም ተደራራቢ ወንጀሎች ናቸው። ተደፍረሽ ተንገላተሽ አካል ላይ ብዙ ተደራራቢ ነገሮችና እነኛ በሙሉ እንግዲህ አቃቤ ሕግም ክሱን ሲከስ አንቀጾቹ ወደዛ ወደ ከፍተኛው ቅጣት የሚያደርስ እንትን መክሰስ አለበት።
ከዛሬ 18 ዓመታት በፊት የተቋቋመውና ለ22400 ያህል ጾታዊ ጥቃት የደረሰባቸው ሴቶች በጊዜያዊ ማገገሚያ ማዕከልነት ያገለገለው የሴቶች ማረፊያና ልማት ማህበር ከአዲስ አበባ ውጭም በክልሎች የተለያዩ ቅርንጫፎችን ከፍቷል። በማዕከሉ ለሚቆዩ ጥቃት የደረሰባቸው ሴቶች የህግ፣ የጤናና ሌሎች ድጋፎች ከማድረጉ ባለፈም ለቀጣይ ህይወታቸው የሚሆን የተለያዩ የሙያ ስልጠናዎችንም እንዲወስዱ ያደርጋል። በተለይ ደግሞ አሁን ላይ በአማራ ክልል ያለውን ግጭት መነሻ በማድረግ በደሴ፣ ኮምቦልቻ፣ በወልዲያና ሌሎች ከተማዎችም ጊዜያዊ ማቆያ ስፍራዎችን ማዘጋጀቱን ሰምተናል። የሴቶች ማረፊያ ልማት ማህበር ቀጣይ እቅድስ ምን ይሆን? ማርያም ሙኒር ምላሽ አላት።
እንግዲህ አሁን ግንባታው ተጀምሯል እንደምናየው ማለቅ አለበት፣ ቶሎ ማለቅ አለበት። በርካታ ልጆች መቀበል መቻል አለብን። ደግሞ ከክልልም ሰው refer እየተደረገ ነው። አሁን አንዳንድ በተለይ ግጭት የነበረበት አካባቢ ሆስፒታሎች ምናዎች በጣም ብዙ ሕክምናም የተጓደለ ስለሆነ ይልካሉ። እኛ ከትግራይ ተልከዋል፣ ከአማራ ክልል ከሌላም ወደ አዲስ አበባ ወደ እኛ ጋር ነው የሚላኩት። እኛ ጋር እየቆዩ ነው የሚታከሙት አዲስ አበባ ሆስፒታል። እና መስፋት ስላለበት ቶሎ ማድረግ ስላለብን ሁሉም ሰው መርዳት አለበት፣ ማገዝ አለበት። ነገ የማን ልጅ እንደሚመጣ፣ የማን እናት እዚህ ቤት እንደምትመጣ፣ የማን ሚስት፣ የማን እህት እንደምትመጣ አይታወቅም ለእርዳታ። እና እያንዳንዳችን ካለን ነገር ላይ ትንሽ ተጠራቅሞ ነው አይደለም ብዙ ነገር የሚሆነው። በ6603 የንግድ ባንክ account ውስጥ የቻሉትን ብር ቢጣል ቢወረወር አንዲትም ጠጠርም አንዲትም ድንጋይም አንዲትም ነገር ትገዛለች እና ህብረተሰቡ እዚህ ላይ ቢተባበር በጣም ነው ደስ የሚለኝ።